እሺ፣ አሁን እንግዲህ እንጀምራለን ማለት ነው። CSSን ስንማር እንዴት ነው selector የምንጠቀመው? Selector ማለት ምን ማለት ነው? Box model የሚባል አለ። እነሱን ሞዴሎች ምን ምንድን ናቸው? እንዴት አድርገን ነው የምንጠቀመው? Background color እና background border እንዴት ነው set የምናደርገው? Image እንዴት ነው የምናስቀምጠው? Replace የምናደርገው content ኦች እንዴት ነው? Text effect ኦች አሉ። ለምሳሌ font size፣ font color፣ እነዚህ የሚመሳሰሉት። 2D እና 3D transformation የሚባል አለ። ሁለት dimensional እና three dimensional transformation፣ animation CSS ን ተጠቅመን እንዴት እንሰራለን? Multiple column layout እንዴት እንጠቀማለን እና user interface የሚሉት እንዴት እንደሆኑ አብረን እናያለን ማለት ነው። CSS ለመጠቀም መጀመሪያ HTML page መኖር አለበት። እንግዲህ CSS ማለት አንድ እኔ የሰራነውን HTML page ወይም website format ኡን የሚያስተካክልልን ወይንም ደግሞ look and feel ኡን attract እንዲያደርግ የሚያደርግልን ነው። ስለዚህ መጀመሪያ website ኡ መሰራት አለበት ወይም ደግሞ ፔጁ መሰራት አለበት። Page ኡን ለመስራት ደግሞ page ኡን የምንሰራበት tool መምረጥ አለብን። Tool ኡን ከመረጥን በኋላ፣ website ኡን ከሰራን በኋላ CSS ጽፈን style ኡን ማስተካከል እንችላለን ማለት ነው። ስለዚህ እኔ የምጠቀመው tool Visual Studio Code Editor የሚባለው ነው። Visual Studio Code Editor ይባላል። ይህንን እንዴት ነው የምታገኙት መሰላችሁ? ለምሳሌ እዚህ ጋር ልምጣና ጉግል ላይ ልሄድ አንድ ጊዜ። Okay፣ እዚህ ጉግል ላይ መጥቼ Visual Code Editor የሚባል ነው። Visual Studio Code Editor አለን። Visual Studio Code Editor ነው የሚባለው። እዚህ ጋር መታችሁ ይሄን download ታደርጋላችሁ። በጣም simple ነው። እንዲህ አይነት ስራ መስራት ትችላላችሁ ማለት ነው። IntelliSense አለው። ብዙ plugin ኦችን መጫን ትችላላችሁ። እነሱን በኋላ ላይ እንግዲህ አብረን እናያቸዋለን። ስለዚህ እኔ already ስለጫንኩት ይሄ እዚህ ጋር ያለው ነው። Visual Studio Code Editor የሚባለው ይሄ ነው። ይህንን ተጠቅመን ነው website develop የምናደርገው። ስለዚህ website ኡን ከ scratch ጀምረን አንድ በአንድ እየሄድን እናያለን ማለት ነው። ለመጀመሪያ ፋይል እንልና አንድ file create ማድረግ ትችላላችሁ። መጀመሪያ እነዚህን ሁሉንም window ዎች ልዝጋቸው። እንደምታዩት ከዚህ በፊት የሰራኋቸው እንትኖች ናቸው፣ ፋይሎች ናቸው። አንድ folder እዚህ desktop ላይ ልምጣና create ላድርግላችሁ። ይህንን folder CSS example ልበለው። አሁን የምፈልገው CSS example የሚባለው folder ላይ ፋይሎችን create ማድረግ ነው የምፈልገው። ከዛ በኋላ ይህንን ተጠቅሜ እንዴት እንደምሰራ አሳያችኋለሁ ማለት ነው። ስለዚህ ምን አደርጋለሁ? ፋይል እለዋለሁ። እዚህ ጋር open folder የሚል አለኝ። Open folder ሲለኝ desktop ላይ መጥተህ CSS example የሚለውን ክፈት እለዋለሁ። Select አልኩት። ምንም ነገር የለኝም። አሁን እንደምታዩት ምንም ባዶ ነው ማለት ነው። ባዶ የሆነ ልክ እንደዚህ ያመጣልኝ ማለት ነው። Folder ፈጠርኩ፣ ፋይል አልኩት፣ open folder አልኩት፣ ባዶ ነው ማለት ነው። እዚች ጋር መጣና ይችን ነገር ትታያችሁ እንደሆነ አዲስ ፋይል ለመፍጠር ከፈለግኩ new file እለዋለሁ። አዲስ folder ከፈለግኩ new folder እለዋለሁ ማለት ነው። አንድ HTML page ለመፍጠር ከፈለግኩኝ እዚህ ጋር መጥቼ ለምሳሌ home.html ብለው ይህንን HTML ያደርግልኛል ማለት ነው። ይታያችኋል አይደል? home.html የሚል አንድ ፈጠርኩ ማለት ነው። ይህንን HTML ለምሳሌ አሁን እዚህ ጋር ልምጣና HTML አልኩት፣ ከዛ head አልኩት፣ sorry፣ HTML ን ዘጋው። ከዛ እዚህ ጋር መጥቼ head አልኩት። እዚህ ጋር መጥቼ head እንዘጋዋለሁ። ከዛ እዚህ ጋር መጥቼ title አልኩት። እዚህ ጋር መጥቼ title እንዘጋው። እዚህ title ላይ ለምሳሌ website የምሰራው ዮሴፍ or ያዮቢ ልበለው፣ ያዮቢ CSS example የሚል title እንዲሰጠኝ ፈለግኩ። ከዛ እዚህ ጋር መጥቼ body፣ አንድ body ልፍጠርለት። Of course any HTML body ያስፈልገዋል ማለት ነው። ይህንን HTML መማር ከፈለጋችሁ HTML የሚል ኮርስ ስላለን እሱን ማየት አለባችሁ ማለት ነው። Okay, welcome ልበለው፣ welcome to ያዮቢ ያልኩት። ተመልከቱ፣ save አደረግኩት። እዚህ folder ላይ በመጣ CSS example የሚለው ላይ home የሚባል CSS ተፈጥሮልኛል። Welcome ያዮቢ የሚለው ይሄው፣ ያዮቢ CSS የሚለው header ኡ ይሄ ነው ማለት ነው። አሁን ወደዚህኛው ልምጣላችሁ እንዳላሳያችሁ፣ ከዛ በኋላ clear እንዲሆንላችሁ ማለት ነው። እዚህ ጋር የጻፍኩት welcome to ያዮቢ የሚለው body ው ላይ ያለው ይሄው፣ head ኡ ላይ ያለው title ኡ፣ እዚህ ጋር ያለው title ማለት ደግሞ ይሄው እዚህ ጋር ያዮቢ CSS example የሚለው ተጽፎልኛል ማለት ነው። እንዲህ አይነት website ሰራው ማለት ነው። አሁን website ኡን ስናየው እዚህ ጋር እንደምታዩት ምንም አይነት bold አይደለም፣ ምንም አይነት style ም የለውም። ታያችኋል አይደል? ምንም አይነት style የለውም። ለምሳሌ አሁን ይሄንን oh, you know what, font ኡን bold አድርገው or ደግሞ እንበልና font size ኡን 12 አድርገው ብዬ specify ለማድረግ የምንጠቀምበት style sheet እየተባለ ይጠራል ማለት ነው። Style sheet በሁለት መልኩ ነው የሚሰራው።
አንደኛ እዚሁ ጽሁፉ ላይ style create ማድረግ እችላለሁ። ተመልከቱ። እዚህ ጋር ልምጣና እዚህ ጋር አሁን ይሄንን paragraph ብለውና ይሄን paragraph እዚህ ጋር ብዘጋው ይሄ ማለት paragraph ኡ ከዚህ ጀምሮ እስከዚህ ድረስ ይሄዳል ማለት ነው። እዚህ ጋር ልምጣ፣ እንደዚህ ያደረግኩት ይሄንን እንዲህ ላድርግና ዝም ብዬ false text ልጻፍ፣ save አደረግኩት። እስኪ website ኤን refresh ላድርገው። ተመልከቱ። Refresh ሳደርገው ይሄን ይመስላል ማለት ነው። Perfect. Now ወደዚህ ወደ website ልምጣና እዚህ ጋር መጥቼ style ልበለው። ተመልከቱ። Font dash color or color ማለት ትችላላችሁ። Actually font የሚለው ይቅርና color red አድርገው ብለው color ኡን ምን ያደርግልኛል ማለት ነው። አሁን ይህን የሰራሁትን ጽሁፍ red ያደርገዋል ማለት ነው። እስኪ እናየው። እንደዚህ አደረገልኝ ማለት ነው። እንዲህ አድርገን ለመስራት የምንጠቀምበት ይሄ style sheet ይባላል ማለት ነው። ይሄ style ነው። አያችሁት አይደል? Font ኡም red አድርገው ብዬ ነግሬዋለሁ ማለት ነው። እዚህ ጋር ልምጣና font dot size is equals to 14 ብለው ተመልከቱ ምን እንደሚያደርገው ታያላችሁ። Sorry፣ እዚህ ጋር colon ነው የምጠቀመው። 14 አድርግልኝ ብለው ምን እንደሚሆን ተመልከቱ። Save ላድርገው። ይሄንን እዚህ ጋር መጥቼ refresh ላድርገው። Font ኡን እንደምታዩት ጠበብ አነስ አደረገው ማለት ነው። Instead of 14 አሁን ይሄንን 100 ባደርገው፣ 100 አረኩት። ተመልከቱ። ከዛ በኋላ እስኪ refresh ላድርገው ምን እንደሚሆን ታያላችሁ ማለት ነው። Font ኡ እንደዚህ ትልቅ ይሆናል ማለት ነው። Therefore font ማተለቅ፣ font color ኡን መቀየር፣ font ኡን bold ማድረግ፣ font ኡን italicize ማድረግ፣ እነዚህ ነገሮች በሙሉ ይሄ ምን እየተባለ ይጠራል ማለት ነው? Style sheet ይባላል ማለት ነው። አሁን እዚህ ጋር ሌላ font አለኝ። ይህንን ኮፒ አድርጌ እንዳለ እዚህ ሁለተኛ ላይ አምጥቼ ብሰራው same thing, same font እና same color ያለው style sheet ይሰራልኛል ማለት ነው። ይሄ ምን እየተባለ ይጠራል? Style sheet ይባላል። Style sheet ለመስራት ደግሞ CSS ለመስራት የምንጠቀመው selector የሚባል አለ። አሁን ወደዚህ እንምጣ። Selector፣ እያንዳንዱ selector property እና value አለው። Property እና value አለው። ለምሳሌ አሁን እንበልና paragraph ኦችን በሙሉ ብለው አሁን ይህንኛውን ብንመጣ የዚህ disadvantage ምንድን ነው? እዚህ አንድ ሰራው፣ ሁለተኛ ላይ ደግሞ መጥቼ እንደዚሁ ሁለተኛውን paragraph ባደርገው ይህን ሁሉ እንደገና መጻፍ ይጠበቅብኝ ነው ማለት ነው። ሶስተኛ ላይ መጥቼ ደግሞ እንደዚሁ ባደርገው ይህንንም እንደገና አራት እንደዚህ እያደረግኩ በ paragraph ኡ መልኩ ብዛት ልጽፍ ነው ማለት ነው። ይሄ ደግሞ በጣም headache ነው። ይህንን avoid ለማድረግ የምንጠቀምበት ነገር ምን ይባላል? Style ይባላል። Style usually define የሚደረገው እዚህ በ head ስር፣ በ head መካከል ማለት ነው፣ ከ title ስር ነው። እዚህ ጋር መታችሁ style ትሉታላችሁ። ከዛ type ኡን text ማለት ትችላላችሁ። Actually style type ብላችሁ define ማድረግ ትችላላችሁ። ዝም ብላችሁም መተው ትችላላችሁ። Actually ዝም ብዬ ልተወው። እንደዚህ ታደርጋላችሁ። በዚህ ውስጥ የምትጽፉት ነገር በሙሉ style ይሆናል ማለት ነው። Therefore ምን ማድረግ እችላለሁ? Oh, you know what? Paragraph የሆነውን ነገር በሙሉ paragraph, sorry, dot ልበለው፣ እዚህ ጋር paragraph የሚል ነገር ያለውን በሙሉ እለውና color ኡን red፣ font size ኡን ደግሞ እንደዚህ አድርግልኝ ብዬ ጽፍለታለሁ ማለት ነው። ይሄ ምን ማለት ነው? Paragraph የሆነው ነገር በሙሉ ምን ይሁንልኝ ብዬ ነገርኩት ማለት ነው። እዚህ ጋር sorry፣ okay፣ እንደዚህ ላምጣው። ተመልከቱ ምን እያልኩት ነው ማለት ነው። Okay, paragraph የሚባል ነገር ካለ በሙሉ ምን በለው ብየዋለሁኝ። Color ኡን red አድርግ፣ font size ኡን ደግሞ 100 አድርግ ብዬ እየነገርኩት ነው ማለት ነው። ይቺ dot የምትል ካለች class ነው ማለት ነው። በኋላ ላይ ምን class ምን ማለት ነው የሚለውን እነግራችኋለሁ። ስለዚህ እዚህ ጋር መጥቼ instead of style class እለውና paragraph የሚለውን ውሰድ እለዋለሁ። እዚህም ጋር መጥቼ class እለውና paragraph የሚለውን ውሰድ አልኩት። እዚህም ጋር መጥቼ class ብዬው paragraph የሚለውን ውሰድ እለዋለሁ ማለት ነው። እስኪ እንየው አሁን ተመልከቱ። አሁን እዚህ ጋር ልምጣ። አያችሁት አይደል? ሁሉንም አንድ አይነት color፣ አንድ አይነት font size አደረገልኝ ማለት ነው። ምንድነው ግን ያልኩት? Paragraph ብለህ ስጥ ነው ያልኩት። Instead of 100 እኔ ይሄንን አሁን መጥቼ 20 አድርገው ብለው በአንድ ጊዜ ሶስቱንም እንትኖች style sheet ኦች ወይም paragraph ኦች ይቀይርልኛል ማለት ነው። ይታያችኋል አይደል? 20 20 አድርጎ፣ oh, you know what? Red ከሚሆን blue አድርገው ብለው ይኸው blue አደረግኩት። አንድ ጊዜ በአጠቃላይ ሁሉንም ይቀይርልኛል ማለት ነው። ይሄ style እየተባለ ይጠራል ማለት ነው። Style sheet ስንሰራ ቅድም እዚህ በ presentation ኡ ላይ ለማሳየት እንደሞከርኩት selector አለ። Selector ማለት ስሙ ማለት ነው። ስሙ ለምሳሌ አሁን እዚህ ጋር የሰጠሁት paragraph የሚባል ነው። ይሄ selector ይባላል ማለት ነው። ይሄ ደግሞ color፣ font size የሚባለው ደግሞ property ይባላል። ለ color ኡ blue ይሁን ብዬ የምነግረው blue የሚለው ነገር ደግሞ value ይባላል ማለት ነው። ስለዚህ አንድ selector ምን አለው? አንድ CSS ምን አለው? Selector አለው፣ property አለው። የ property ው ደግሞ value አለው ማለት ነው። ታያችኋል አይደል? የ property ው ምን አለው? Value አለው ማለት ነው። ለምሳሌ አሁን እዚህ ጋር ብታዩ table ከሆነ አልኩት border ኡን Width ኡን 1 pixel አድርገው፣ solid አድርገው type ኡን፣ ከዛ በኋላ color ኡን ደግሞ ይሄን አድርገው ብሎ መንገር ይሄ ምን እየተባለ ይጠራል ማለት ነው? Selector እየተባለ ይጠራል ማለት ነው። ስለዚህ ምን አለን? ይሄ selector ይባላል የምንናገረው ማለት ነው። Therefore paragraph የሚለው selector ነው። እነዚህ ደግሞ border፣ color፣ font size፣ font color ምናምን የሚባሉት ነገሮች በሙሉ ደግሞ property ይባላሉ። ለምሳሌ color፣ font style የሚባለው በነገራችን ላይ በአንድ ላይ እንደዚህ አከታትላችሁ መጻፍ ትችላላችሁ። ጥሩና advise የሚደረገው ግን እያንዳንዱ property separate line ብትጽፉት ይመረጣል ማለት ነው። ስለዚህ እንደዚህ አድርጋችሁ ጽፋላችሁ ማለት ነው። Selector ላይ ስንመጣ selector ራሱን የቻለ different type አሉት። የሚቀጥለው ላይ እናያለን ማለት ነው። ለአሁን ግን ምንድን ነው ያየነው? አንድ CSS ለመስራት በጣም simple የሆነው mechanism ምንድን ነው? Style የሚለውን መጀመሪያ define እናደርጋለን። ይህን style እዚህ ጋር እናመጣለን። እዚህ ይህንን ነገር እንጽፋለን ማለት ነው። የዚህ ምንድን ነው? Separate አደረግነው ማለት ነው። Style ኡን የምንጽፈውን inline style በ separate style አደረግነው ማለት ነው። ግን ይሄ ችግሩ ምንድን ነው? ለምሳሌ አንድ ሌላ page ቢኖረኝ፣ ተመልከቱ፣ እዚህ ጋር ልምጣና home አልኩት። እዚህ ጋር about.html የሚባል page ቢኖረኝ ይሄንን about.html የሚለው page home ላይ ያለውን style ይጠቀምልኝ ለማለት ብፈልግ አልችልም። ይህንን avoid ለማድረግ የምንጠቀምበት ሌላ mechanism አለ። ያ external style እየተባለ ይጠራል ማለት ነው። ስለዚህ እሱን በኋላ እናያለን። ለአሁኑ ግን style የሚባለው ይሄ ነው። ይሄ selector ይባላል። ይሄ property ይባላል። ይሄ ደግሞ value ይባላል ማለት ነው። Different type of selectors አሉ። እነሱን አንድ በአንድ እናያለን ማለት ነው።